ቅኔ ቤት በእንተ ስሟ ለማርያም ማለት።
አለኝ ትዝታ ቅኔ ቤት በእንተ ስሟ ለማርያም ማለት።
አለኝ ትዝታ ከመቅደሱ ሌሊቱን ሙሉ ማወደሱ። በመልእክት
መንፈሴ ተደሰተ።
በዳዊቱ
ብዙ ነው በረከቱ።
በዳዊቱ
ብዙ ነው በረከቱ።
ተዋህዶ ሃይማኖቴ የእውቀት ምንጭ መሰረቴ። አቡጊዳ ብዬ መልእክቴን ሳልወጣ የኔታ ደከሙ እንቅልፋቸው መጣ።
አቡጊዳ ብዬ መልእክቴን ሳልወጣ የኔታ ደከሙ እንቅልፋቸው።
ከመሬት አቧራ የማምነን መላፋት ይነቁ የኔታ ሰው ከቀለሙ በትሯን አነሱ። ቁጣ ቃል አሰሙ። በትሯን አነሱ። ቁጣ ቃል አሰሙ። አዎ ብዬ
ፊደል የቆጠርኩብሽ አፌን የፈታሁብሽ መንፈሴ ተደሰተ።
አቦጊዳ በመልእክተ በዳዊቱ
ብዙ ነው በረከቱ። ትዝታ ከመቅደሱ ሌሊቱን ሙሉ ማወደሱ።
የዜማው መለኪያ ደረት ምልክቱ እዝሉ ግዕዙ ቅናቱ ድፋቱ አቢዘር ጥሬ ዘር ደግሞ ሰኔ ቤት ብዙ ነው አይነቱ የያሬድ ማኅሌት ብዙ ነው አይነቱ የያሬድ ማኅሌት። አውዬ
ፊደል የቆጠርኩብሽ አፌን የፈታሁብሽ መንፈሴ ተደሰተ።
በአቦጊዳ በመልእክተ በዳዊቱ
ብዙ ነው በረከቱ።
በዳዊቱ
ብዙ ነው በረከቱ።
በዳዊቱ
ብዙ ነው በረከቱ።
በዳዊቱ
ብዙ ነው በረከቱ።
መልእክተ ዮሐንስ።
በዛ ጋ ያላችሁት ምንድን ነው እየሰራችሁ ያላችሁት? ትምህርቱን ትታችሁ ወሬ ይዛችኋል። ኑ እስቲ ወደዚህ። ና። ምን እያደረግህ ደግሞ አንተም እንደው ሂድ እስቲ እዛና እዛ። እንዲያው ምን ነክቷችሁ ነው? ትምህርቱን ትታችሁት እናንተ መላፋት፣ ጨዋታና ወሬ ያዛችሁ።
አይ ኧረ የኔታ ልጅነት ቢያስተን ነው እንጂ እኛ እንኳን አውቀንም አይደለ።
አዎ እንዲያው ንቀት መሆኑም አይደል እንዴ? ተማሪዎቹ ዜማውን አብነቱን እያሉ ሳለ እናንተ የራሳችሁን ወሬ ጨዋታና ፌዝ ሳቅ የምትጨምሩበት ንቀት መሆኑ ነው ወይስ እኛ ጨርሰናል እኛ እናውቃለን ማለታችሁ ነው?
በጭራሽ ኧረ እንደው እንደሱም አይደለ።
በል እንግዲህ ደግ እንደዚያ ካላችሁ ስለምን እንደምታወሩ በሉ እዚሁ ንገሩ።
ኧረ እንታ እንደው ሰሞኑን ደብረ ታቦርም አይደል ስለ እሱ እያወጋን እኮ ነው። እንደው እንዴት እንደምንዘምር።
የሕግ እንግዲህ እናውቃለን ብላችኋል። ስለዚህ ስለ ደብረ ታቦር የተወሰነ ጥያቄ ጠይቃችኋለሁ። እስቲ እናውቃለን ብላችሁም የለም እውቀታችሁም እዚህ ላይ ይለካል። በል እንግዲህ ጀምሩ። እሺ ልጆቼ አስተውሉ ሁሉ ነገሩን መርምሩ፣ ሚስጥሩን ጥበቡን። ብርሃን ደብረ ታቦር ታላቅ ነች። ስለምን ጌታችን ሚስጥር አሳየበት? በል።
ኧረ ይችን እንደው እኛ ብንመልሳት እንዲያው ጥድፍ ጥድፍ ያደርግሃል።
የለምን መቻኮል ነው። አንተው መልስ በል።
እሺ አባቴ፣ እንግዲህ ምስጢሩንና መስጠር እንደፈካ አበባ ያው መልሱ ሐዋርያት ቄሳርያ ሳሉ ከሐዋርያት ጋር ጌታችን ሲጠይቅ ታላቁን ጥያቄ ለሁሉም በተራ ሊቀ ሐዋርያት ጴጥሮስ ተናገረ። የእውነት ስለ ሐቅ እውነት መሰከረ። ይኸውም አይደል እንዴ ኔታ?
ልክ ብለሃል። መልካም ነው፣ መልካም ነው። ምክንያቱም ይሄ ነው። እንግዲህ ወንድምህ ያለውን ሰምተሃል፣ በጥሩ እንደመለሰ ተገንዝበሃል። በል እንግዲህ አንተም ተቀበል የድርሻህን። እንዲያው ለመሆኑ ስለምን ደብረ ታቦር መመረጡ? ሌሎች ታላላቅ አድባራት እያሉበት ይሄን መልስ።
ኧረ እንደው ልሞክረው።
እኮ በላ ተናገር።
እንደው ልሞክረው፣ እውነት ትክክሉን ምስጢሩንም ላውጣው።
አውጣው።
ስለ ሁለት ነገር ነበር መመረጧ፣ ምሳሌዋን ሊያሳይ ሊፈጽም ትንቢቷ። በአረብ ድል የነሳው ቂሳር ባይገባበት በዚች ደብር ነበር ድል ያገኘንበት። ዳዊትም ሲናገር ሲጽፈው ትንቢቱን ጌታችን ፈጸመው ይኸው በዚች ቀን። እንደዚህም አይደል እንዴ?
እውነት ነው፣ እውነት ነው። ትክክል ብለሃል። ምንም ሳትበርዝ ሐቁን ተናግረሃል። በሉ እንግዲህ እንዲያማ ከሆነ እስቲ እኔም ልጨምርላችሁ፣ ትመልሱ እንደሆነ እውነቱን ብላችሁ እስቲ ወንድ የሆነ ይመልስ ያሁኑን የታቦር ተራራ ሙሉ ምሳሌውን።
እንዴት? እኛለን። ይህንማ አባቴ ወይ ቢፈቅዱልኝ እኔው ልመልሰው።
በልሽ እንግዲህ እንዳሻ አንተው ቀጥል።
የታቦር ተራራ ሙሉ ምሳሌዋ፣ ቤተ ክርስቲያን ሙሉ ምሳሌዋ፣ ስርዓቷ ሁሉ ደግሞም ህንጣዋ ሐዋርያት ነቢያት፣ ሐዋርያት ቢሉ ነቢያት አንድነታቸው ይኸው የቤተ ክርስቲያን ምሳሌያቸው። ደግሞ የምትመሰለው በወንጌል ይቺው አይደለች? ይቺው ደብር ታቦር ተራራ ይኸው ነው እንግዲህ።
ልክ ብለሃል፣ ትክክልም ተናግረሃል። በል እንግዲህማ አንተም ልጨምርልህ። በል እንግዲህ ተናገር። የችቦ፣ የጅራፍ፣ የሙልሙል ምሳሌ ምን ይሆን ሚስጥሩ? ንገረን አንተው።
ይችን ያገኛል በልልኝማ።
ያርስጥልን፣ አምላክ ያክብርልን። የዚህን ጥያቄ መልሱን እንድንመልስ ስለፈቀዱልን። እንግዲህ ስጀምር ከጅራፉ ትውፊት ታሪካዊ ምንጩ ምን እንዳለበት፣ ብርሃነ መለኮት ሲገለጥ በታቦር የባሕርይ አባቱ አፈናግሮ ነበር። እናም አሁን ይዘን ይህንን ምሳሌ ጅራፍን ገምዳለን በአምሳለ ሥላሴ። ምስጢሩ ይሄ ነው ጅራፉን መያዜ። ደግሞም ዞር ስንል ወደ ችቦ ትርጉም ለምን እንደሆነ የሚበራው ዛሬም። ናም የችቦም ነገር ብርሃነ መለኮት መገለጡ ነበር። ሙልሙሉንም ስናይ እንደው በጥቂቱ እንዴት እንደሆነ ከጥንት አመጣጡ ይኸው ሙልሙል እንደው ሙልል ያለ ነገር ተወገቡም ሰፋ ደግሞ ልክ እንደኔ ተቁመቱም አጠር በእናት ቤት ማጀቱ በፍቅር የሚጋገር ናም ይመሰላል በተራራው ታቦር። እንዲህም አይደለም የኔታ? ይኸውና መልሱ። እኔ ባጎደልኩኝ እግዚአብሔር ይሙላበት፣ እርስዎም ይቀድሱ።
ልክ ብለሃል። እንዲያው ሁለታችሁም ጥሩ መልሳችኋል። እውቀት ኖሯችሁ ሳለ ስለምን ትረብሻላችሁ ግን? በሉ እንደዚያማ ከሆነ አንድ ጥያቄ ቁም ነገሩን የሚለይ ልበልላችሁ። እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ በታቦር ተራራ ላይ ብርሃኑን መግለጡም አይደል? ያ የተገለጠ መለኮት ብርሃን ምሳሌዎቹ ምን እንደሆኑ አስረዱን። በላንተው፣ በላንተው ቀጥል።
እንዲያው የኔታዬ፣ እንደው አንድ ሁለቴ አመላልሼ ይህችን ነገር ብመልሳት ብዬ ነበር። አዎ እንዲያው ባይሆን እንዲያው እስኪ ና ና፣ ግድ የለህም ናማ፣ ናማ።
እኔ ለፈኝ አንተ
ነው።
በል እንግዲህ ወዲህ በል። አያችሁትም አይደል ጥፋታችሁን? እንግዲህ እናውቃለን ማለት ትርፉ ይህ ነው። በትምህርት ሰዓት ሌሎቹ እየተማረ እናንተ ትረብሹታላችሁ፣ ሌላ ትበጠብጣላችሁ። ከዚያም አልፎ ደግሞ የእናንተ እውቀታችሁን ታሳንሳላችሁ፣ ትምህርታችሁን እንዳትማሩ ያደርጋችኋል። ወሬ፣ ሳቅ፣ ጨዋታ፣ ሌላውም ነገር ከትምህርት በኋላ የሚደርስ ነው። አያችሁትም አይደል? አለመማር አንገትን ያስደፋል፣ እጅጉን ያሳዝናል። ሙሉ ሰው እንዳንሆን ያደርገናል። በሉ እንግዲህ እንዲህ ካልናችሁ የታቦር ተራራ ላይ የተገለጠው ብርሃነ መለኮቱ ምሳሌውን እንግዲህ ልንገራችሁ፣ አድምጡ ይበሉ። የመጀመሪያው ነቢያቶች በትንቢት የፈጸሙለት የጻፉለት እንዲፈጸም ነው። ምን አልኳችሁ?
ትንቢቱ እንዲፈጸም።
ልክ ብላችኋል። ትንቢቱ እንዲፈጸም ዘንድ ነው። በሁለተኝነት ደግሞ ሚስጥረ ሥላሴን ገልጦ ለማሳየት ነው። ምን አልኳችሁ? ድገሙልኝ።
ምስጢረ ሥላሴን ግልጥ ለማድረግ ነው።
ልክ ብለሃል። ጥሩ። ሶስተኛው ደግሞ ቤተ ክርስቲያናችንን ገልጦ ለማሳየት ነው። እስቲ ምን አልኩ አሁን?
ቤተ ክርስቲያናችን አሁንም እንዲያው ድጋሚ ገልጦ ለማሳየት ነው አሉ።
ጥሩ፣ ልክ ብላችኋል። ስለዚህ ልጆቼ እንደዚህ ነው ማድረግ ያለባችሁ። በትምህርት ሰዓት አርፋችሁ ትምህርታችሁን መማር ብቻ ነው። እናንተ ስታወሩ፣ እናንተ ስትስቁ፣ እናንተ ስትረብሹ።
በሉ አመስግኑ፣ በደንብ አመስግኑላቸው እግዚአብሔርን። እስኪ ንገሩት፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን። አያችሁ፣ እኛን ጠቅልለው ወደ ቆሎ ትምህርት ቤት አስገብተውን ቆይተው ነው የመጡት። ያንን ሀሁ ያሉበትን ደብረ ይባቤ ላይ ዛሬ በሐዋርያት ምሳሌ የያሬድ ልጆች ናቸውና ውሉደ ያሬድ ሰንበት ትምህርት ቤት መዘምራን አባላት በዚህ መልኩ ዘምረዋል፣ በዚህ መልኩ አመስግነዋል። በዚህ መልኩ ወደ ኋላ መለስ ብለን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ስርዓቷ ድንቅና ውብ እንደሆነ